ብዙ አሀ፣ ለምን ተክል አልተክልበትም? አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? የሃይላንድ እቃ አካባቢያችንን ከሚያቆሽሹ እቃዎች መካከል አንዱ ነው። የሃይላንድ ፕላስቲኮች ለመበስበስ 1000 ዓመት ይፈጃል ይባላል። በአጭሩ አይበሰብስም ማለት ይቻላል። የሃይላንድ እቃዎች ስለማይበሰብሱ የእርሻ መሬቶችን ያበላሻሉ። እንዲሁም ወደ ባህሮች ስለሚጣሉ በዓመት 11 ሚሊዮን የሚጠጉ አሳዎችን ይገላሉ። ስለዚህ የሃይላንድ እቃዎችን ዝም ብላችሁ ከምትጥሉ እና አካባቢያችሁን ከምታቆሽሹ አሁን በምነግራችሁ ሁኔታ ቤታችሁ ተጠቀሙበት። እሺ። የሃይላንድ እቃዎችን የጓሮ አትክልቶች በማብቀል መጠቀም እንችላለን። ለምሳሌ ሰላጣ፣ የባሮ ሽንኩርት፣ ቆስጣ እና የመሳሰሉትን መትከል ትችላላችሁ። ይህንን ለማድረግ ሃይላንድ ትቆርጡና የተወሰነ ጠጠር ታደርጋላችሁ። ከዛም አፈር ትጨምሩና በመቀጠል የሰላጣ ስሩን ትተክሉታላችሁ። እንዲሁም ቆስጣ፣ ጎመን፣ የድንብላል ቅጠል ፍሬ ወይም ስሩ ካላችሁ መትከል ትችላላችሁ። በየጊዜም ውሃ ማጠጣት አትርሱ። ፀሐይ ያለበትን ቦታ አስቀምጡት። ከተወሰነ ቀናት በኋላ ማደግ ይጀምራል። የኔ ደግሞ ሲያድግ አሳያችኋለሁ። እሺ ውድ የሱና ልጆች፣ ለዛሬ ያዘጋጀሁላችሁ ምክር የሚመስል ነበር። አሁን ደግሞ በቀጥታ ወደ ድንቃ ድንቅ ወሬዎች እናልፋለን። አብራችን ቆዩ። ሰፊነቱ ሰሕራ ሲባል ሰምታችሁ ታውቃላችሁ? ሰፊና ማለት መርከብ ሲሆን ሰሕራ ማለት ደግሞ በረሃ ማለት ነው። ስለዚህ ሰፊነቱ ሰሕራ ማለት የበረሃ መርከብ ማለት ነው። በረሃ ላይ ውሃ ሳይኖር መርከብ እንዴት ይንቀሳቀሳል ልትሉ ትችላላችሁ። ግን ይህ አባባል ነው እንጂ የእውነት መርከብ ነው ለማለት አይደለም። ሰፊነቱ ሰሕራ ወይም የበረሃ መርከብ የሚባለው ግመል ነው። ግመል ከሚገርሙ እንስሳቶች መካከል አንዱ እንደሆነ ታውቃላችሁ? ግመል በረሃ ላይ ለሚኖሩ ሰዎች እጅግ በጣም አመቺ የሆነ እንስሳ ነው። ግመሎች ውሃ ሳይጠጡ 15 ቀን መቆየት ይችላሉ። ድሮ ሰዎች ለጉዞ ሲሄዱ ግመሎችን ብዙ ውሃ ያጠጣቸዋል። ግመል ሰውነት ውስጥ ንጹህ ውሃ የሚያጠራቅምበት ቦታ አለው። ጉዞ ላይ ያሉ ሰዎች ከተወሰነ ጊዜ በኋላ የሚጠጡት ውሃ ሲያልቅባቸው ግመሎችን ያርዷቸውና ከግመሉ ሆድ ንጹህ ውሃ ያወጣሉ። ከዛም በኋላ ደግሞ ውሃውን ይጠጡታል፣ ስጋውን ይበሉታል። ሌላ የሚገርመው ነገር ደግሞ ቅዝቃዜ ወቅት ላይ ጥቅጥቅ ያለ ፀጉር ያድጋል። ሞቃታማ ጊዜ ሲሆን ደግሞ ጋቢ እንደለበሰ ሰው ወፍራምና ጥቅጥቅ ያለውን ፀጉሩን አንድ ላይ ይነሳል። ሱብሃነላህ፣ አይገርምም? ውድ የሱና ልጆች፣ ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። በቀጣይ ሳምንት እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው ሱና ልጆች።